ሰላም ጤና ይስጥልን ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። በአዲስ አበባ ከተማ በስድስት ክፍለ ከተሞች የስምና ንብረት ዝውውር ታገደም። ከሰሞኑ በማህበራዊ ሚዲያ አነጋጋሪ ጉዳዮች ሀብታሙ ከሩሃማ ይቅርታ በኋላ ስለ ወደፊት ሕይወቱ ማብራሪያ ሰጠ። ቬርሞንት ከተባለው የአሜሪካ ዩኒቨርሲቲ ዶክትሬቷን ያገኘችው ድመት መነጋገሪያ ሆነች። ቻይና አሜሪካ በእሳት እየተጫወተች ነው ስትል አስጠነቀቀች። ሩሲያ በ10 ሀገራት የኒውክሌር ኃይል ማመንጫዎችን እየገነባች ነው። ቲክቶክ የሰፈር ወሮ በላ ነው ሲሉ ጠቅላይ ሚኒስትር ኤዲ ራማ ተናገሩ። በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የጀነሬሽን ሚዲያ subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱም። ጤና ይስጥልን። በአዲስ አበባ ከተማ በስድስት ክፍለ ከተሞች የስምና ንብረት ዝውውር ታገደም። እገዳው ለመሬት ይዞታ ማረጋገጥ ስራ ሲባል የተላለፈ ሲሆን በስድስት ክፍለ ከተሞች በተመረጡ ወረዳዎች ተግባራዊ እንደሚደረግ ተገልጿል። የከተማ መሬት ይዞታ ምዝገባና መረጃ ኤጀንሲ እንዳስታወቀው ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት በትኩረት እየተሰራ ነው ተብሏል። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ ማረጋገጥ ስራ መሰራቱም ተጠቁሟል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየተሰራ ነው ተብሏል። በዚህም መሰረት የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ነው የተጠቀሰው። ክፍለ ከተሞችም የካ፣ ለሚኩራም፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመላክቷል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞቹ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና ንብረት ዝውውር መታገዱም ተገልጿል። ቲክቶክ የሰፈር ወሮ በላ ነው ሲሉ ጠቅላይ ሚኒስትር ኤዲ ራማ ተናገሩ። ከሳምንታት በፊት አልባኒያ ውስጥ አንድ የ14 ዓመት ታዳጊ በስለት ተወግቶ መገደሉን ተከትሎም አልባኒያ ቲክቶክን ለማገድ ልታስብ እንደምትችል መነገሩ ይታወሳል። አሁን ደግሞ የሀገሪቱ ጠቅላይ ሚኒስትር ኤዲ ራማ ሀገራቸው ለአንድ ዓመት ቲክቶክን እንደምታግድ ተናግረዋል። ባለፈው ወር የ14 ዓመቱ ታዳጊ ከተገደለ በኋላም ማህበራዊ ሚዲያ ልጆች ላይ የሚያሳድረው ጫና ስጋት ፈጥሯል ነው የተባለው። ይህንን ተከትሎ ነው ጠቅላይ ሚኒስትር ኤዲ ራማ ቲክቶክ እንደሚታገድ ያሳወቁትም። በአልባንያ መዲና ቴራና መምህራን፣ ወላጆችና የስነ ልቦና ባለሙያዎች በተገኙበት ውይይት ጠቅላይ ሚኒስትሩ ቲክቶክ የሰፈር ወሮ በላ ነው ብለዋል። ለአንድ ዓመት ቲክቶክ እናግዳለን፣ ወላጆች የልጆቻቸውን የትምህርት እድገት የሚከታተሉበት አሰራር እንዘረጋለን ሲሉ አክለዋል። ጠቅላይ ሚኒስትሩ በቻይና ቲክቶክ የሚያገለግለው ለልጆች ትምህርት፣ ለተፈጥሮ ጥበቃና ባህልን ለመጠበቅ ነው። ከቻይና ውጭ ያለው ቲክቶክ ግን ርካሽና አሳሳች ነው። ይህን ለምን እንፈልጋለን ታዲያም ብለዋል። መምህራን፣ ወላጆችና የስነ ልቦና ባለሙያዎች ስለ ማህበራዊ ሚዲያ ውይይት እያደረጉ ናቸው። ባለፈው በደቡባዊ ቴራና ትምህርት ቤት በተነሳ ድብድብ አንድ የ14 ዓመት ታዳጊ ሲገደል ሌላ ታዳጊ ደግሞ ተጎድቷል። ይህ ጸብ የተጀመረው ማህበራዊ ሚዲያ ላይ ነው ተብሏል። ይህንን ተከትሎ ቲክቶክ ከአልባኒያ በአፋጣኝ ማብራሪያ ፈልጋለሁ ብሏል። ቲክቶክ ለቢቢሲ በሰጠው ቃል የ14 ዓመቱን ታዳጊ የገደለው ሰውም ይሁን ታዳጊው ቲክቶክ እንዳላቸው ማረጋገጫ አላገኘሁም ሲል ገልጿል። የ14 ዓመቱን ታዳጊ የገደለው ሰውም ይሁን ታዳጊው ቲክቶክ እንዳላቸው ማረጋገጫ እንዳልተገኘም ቲክቶክ ለቢቢሲ ገልጿል። በደቡባዊ ቴራና ትምህርት ቤት አቅራቢያ በተነሳ ድብድብ ታዳጊው ሲሞት ሌላ ታዳጊ ተጎድቷል። ጸቡ የተጀመረው ማህበራዊ ሚዲያ ላይ ነው ተብሏል። ከሰሞኑ በማህበራዊ ሚዲያ አነጋጋሪ ጉዳዮች ሀብታሙም ከሩሃማ ይቅርታ በኋላ ስለ ወደፊት ሕይወቱ ማብራሪያ ሰጥቷል። ማለት የምፈልገው ነገር ይቅርታዋን ተቀብያለሁ፣ ግን ከዚህ በኋላ ከእርሷ ጋር በአንድ ጎጆ ውስጥ በአንድ ጣሪያ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩትን ነገር እኔ ነኝ የማውቀው። ከዚህ በኋላ ምን ይጠብቀኝ የሚለው ደግሞ risk አደገኛ ነው። ስለዚህ በአንድ ጣራ ስር የመኖር ፍላጎት የለኝም። በፊትም ማንንም ሳላማክር ነው ወደ እርሷ ሕይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ቤተሰቦችና ጓደኞቼ ናቸው። ብዙ ነገር ተብያለሁ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበርም። በሰዓቱም እሷ መሆን ነበር የሚያስደስተኝ። በሰዓቱም እሷን ማዳን ነበር የሚያስፈልገኝ። የቤተሰቦችን ቃል አንድም እንኳን የሰማሁት ነገር የለም። አሁን ደግሞ ስወድቅ ያነሱኝ፣ ከአንዴም ሶስቴ ራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው። እንደዚህ አይነት ችግር መፈጠሩን ሲፈጠርስ እንደዚህ አይነት ላለመሆኑ ምንድነው የኔ መተማመኛም? በአሁኑ ውስጤ የሚያስበው ይቅርታ አደርግላታለሁ፣ ነገር ግን አብሬያት እኖራለሁ የሚለው እኔ አእምሮ ውስጥም ልቤ ውስጥም የለም። ቬርሞንት ከተባለው የአሜሪካ ዩኒቨርሲቲ ዶክትሬቷን ያገኘችው ድመት መነጋገሪያ ሆናለች። ቬርሞንት የተሰኘው መቀመጫውን በሀገር አሜሪካ ያደረገው ግዙፉ ዩኒቨርሲቲ ለማክስዶ ለምትባለው ድመት የክብር ዶክትሬት ሰጥቷታል። Class of 2024 የተባለችው ድመት ማክስ የመኖሪያ ቤቷ ከዩኒቨርሲቲ ግቢዋ አጠገብ ነው። በዛ የተነሳም ከምትኖርበት ቤት ሰዎቹ ለስራ ወጣ ሲሉ እሷም ወደ ግቢ በመግባት ሲያሻት መማሪያ class እየገባች፣ ስትፈልግ ደግሞ እንደ አስተማሪ በመሆን፣ ካሰኛት ደግሞ ወደ ቢሮ ጎራ እያለች ስታዝናናቸው ድፍን 4 ዓመታትን ሳትሰለች ትቆያለች። ታዲያ ዩኒቨርሲቲው በዓመቱ መጨረሻ ተማሪዎቹን ሲያስመርቅ ልክ እንደ ተማሪዎች ሁሉ 4 ዓመት በግቢው ስትመላለስ ለነበረችው ድመት አንቺስ ለምን ይቅርብሽ በማለት የክብር ዶክትሬት ዲግሪን አኑሮላታል። ሩሲያ በ10 ሀገራት የኒኩሌር ኃይል ማመንጫዎችን እየገነባች ነው። የዓለም አቀፉ የአቶሚክ ኃይል ኤጀንሲ ዓለማችን በ2050 ከኒኩሌር የምታገኘው ኃይል 950 ጊጋዋት እንደሚደርስ ተተንብዮአል። ሩሲያ በኒውክሌር ኃይል ማመንጫ ግንባታ የዓለማችን ቀዳሚዋ ሀገር ለመሆን እየሰራች መሆኑን አስታውቃለች። በክሬምሊን የዘላቂ ኃይል ዓለም አቀፍ ትብብር ልዩ መልእክተኛው ቦሪስ ቲቶቭ እንደገለጹት ሞስኮ በ10 ሀገራት የኒኩሌር ኃይል ማመንጫዎችን እየገነባች ነው። በቻይና፣ ግብፅ፣ ህንድ፣ ኢራንና ቱርክን ጨምሮ በ10 ሀገራት እየተገነቡ የሚገኙት የኒኩሌር ኃይል ማመንጫዎች ሩሲያን በዘርፉ ቀዳሚ እንደሚያደርጋትም ነው ያነሱት። ሩሲያ በዩክሬን በጀመረችው ጦርነት ምክንያት የነዳጅና የተፈጥሮ ጋዝ የውጭ ንግዷ ከፍተኛ ማዕቀብ ቢጣልበትም በኒውክሌር ኃይል ማመንጫዎች ግንባታ ቀዳሚዋ ሆና ቀጥላለች። ቻይና ከሩሲያ የምትሸምተውን ዩራኒየም መጠን በ3 እጥፍ አሳድጋለች። በክሬምሊን የዘላቂ ኃይል ዓለም አቀፍ ትብብር ልዩ መልእክተኛው ቦሪስ ቲቶቭ ሩሲያ ከዩራኒየም ሽያጭ ብቻ ሳይሆን በኒውክሌር ኃይል ማመንጫዎች ግንባታ የዓለማችን ቀዳሚዋ ሀገር መሆን የሚያስችላትን ስራ እያከናወነች ነው ብለዋል። ሞስኮ በተለይም ከብክለት ነፃ የሆነ የኃይል አማራጭ የሚፈልጉ ታዳጊ ሀገራት የኒውክሌር ኃይል ማመንጫ ገንቢልን ጥያቄ በብዛት እንደሚቀርቡላት ትጠብቃለችም ነው ያሉት። የሩሲያ ሩሳቶም ከኒውክሌር ማብላያዎች ግንባታና ሌሎች አገልግሎቶች ጋር በተያያዘም ከ54 ሀገራት ጋር እንደሚሰራ የኖርዌይ የዓለም አቀፍ ጉዳዮች ተቋም ያወጣው መረጃ ያሳያል። ፋይናንሻል ታይምስ በበኩሉ በአሁኑ ወቅት በመላው ዓለም እየተገነቡ ከሚገኙ የኒውክሌር ማብላያዎች ውስጥ ሲሶ በሩሲያ እንደሚከናወን መመዝገቡ ይታወሳል። በቡርኪና ፋሶ በመፈንቅለ መንግስት ስልጣን የያዘው ጁንታም ባለፈው ዓመት የኒውክሌር ኃይል ማመንጫ ለማስገንባት ከሩሲያ ጋር ስምምነት መፈራረሙ ይታወሳል። ኡዝቤኪስታን፣ ባንግላዴሽና ሃንጋሪም ተመሳሳይ ውሳኔ ላይ ደርሰዋል። አሜሪካና አጋሮቿ የሩሲያን በኒውክሌር ኃይል ከፊት የመሰለፍ ጥረት ለመግታት የሞስኮን የበለጸገ ዩራኒየም ላለማስገባት ውሳኔ ማሳለፋቸው ይታወሳል። ውሳኔው የሩሲያን ዩራኒየም በመግዛት ቀዳሚ የነበረችውን ዋሽንግተን በቤጂንግ ከመተካት ውጭ የተለየ ጫና እንዳልፈጠረባት አርቲ በቅርቡ ይዞት የወጣው ዘገባ ያመላክታል። ሞስኮ ለኒኩሌር ኃይል ማመንጫ የሚውለውን ዩራኒየም በማብላላት አቅም ከዓለማችን 44 በመቶውን ድርሻ የምትይዝ ሲሆን ከበለጸገ ዩራኒየም ሽያጭ በየዓመቱ 2.7 ቢሊዮን ዶላር በላይ ታገኛለች። የዓለም አቀፉ የአቶሚክ ኃይል ኤጀንሲ በዚህ ዓመት ባወጣው ትንበያ ዓለማችን በ2050 ከኒውክሌር የምታገኘው ኃይል አሁን ካለበት 155% አድጎም 950 ጊጋዋት ይደርሳል ማለቱ የሚታወስ ነው። ቻይና አሜሪካ በእሳት እየተጫወተች ነው ስትል አስጠነቀቀች። የተሰናባቹ የባይደን አስተዳደር ለታይዋን የ571 ሚሊዮን ዶላር ወታደራዊ ድጋፍ ፈቅዷል። አሜሪካ ለታይዋን ተጨማሪ የወታደራዊ ድጋፍና ሽያጭ ይፋ ማድረጓን ተከትሎ ቤጂንግ ዋሽንግተንን በእሳት እየተጫወተች ነው ስትል አስጠንቅቃለች። የቻይና የውጭ ጉዳይ ሚኒስቴር ትናንት ባወጣው መግለጫም አሜሪካ በታይዋን ሰርጥ ውስጥ የምታካሂደውን ሰላምና መረጋጋትን የሚጎዱ አደገኛ እንቅስቃሴዎች እንድታቆም አሳስቧል። የዋይት ሀውስ ባሳለፍነው አርብ ባወጣው መግለጫው የተሰናባቹ የፕሬዝዳንት ጆ ባይደን አስተዳደር ለታይዋን የ571.3 ሚሊዮን ዶላር ወታደራዊ ድጋፍ መፍቀዱን አስታውቋል። የዋይት ሀውስ መግለጫ ስለ ወታደራዊ ድጋፉ ዝርዝር ጉዳዮችን ባይሰጥም አሜሪካ ለታይዋን ወታደራዊ ድጋፍ ስትፈቅድ ከ3 ወር ባነሰ ጊዜ ውስጥ ለሁለተኛ ጊዜ ነው። ከወራት በፊት ለታይዋን የ567 ሚሊዮን ዶላር ወታደራዊ ድጋፍ ማድረጓ ይታወሳል። የቻይና የውጭ ጉዳይ ሚኒስቴር ይህ እርምጃ የቻይናን ሉዓላዊነትና የደህንነት ጥቅሞችን በእጅጉ ይጥሳል ያለ ሲሆን እንዲህ አይነቱን ተግባር በጽኑ እንደሚቃወምም አስታውቋል። ታይፒ ግን ባለፉት 3 ዓመታት በተለይ ከአሜሪካ ጋር ወዳጅነቷን አጥብቃም የጦር መሳሪያ ሽያጭ ስምምነቶችንም ፈጽማለች። ይህ በጦር መሳሪያ ሽያጭ የሚታይ የዋሽንግተን ጣልቃ ገብነት የቤጂንግን ወታደራዊ ዝግጁነት እያጠነከረው ስለመምጣቱም ነው የሚነገረው። በየዕለቱ በታይዋን ሰርጥ አካባቢ ቅኝት የሚያደርጉ የቻይና አውሮፕላኖች ቁጥር እየጨመረ መሄዱም ውጥረቱን አንሮታል ነው የተባለው። ተመልካቾቻችን፣ ከጀነሬሽን ሚዲያ ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱ። ጤና ይስጥልን።